አባይ ጓዳ ዘወትር አያታለሁ ጥበብን ስትቀዳ፣ የወርቅ ዋንጫዋን ከፍ አድርጋ በቀኟ ይዛ ቀድማ ሮጣ፣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ።
ሰላምና ጤና በያላችሁበት የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ ወደ እናንተ የሚያቀርበው መስኮተ ጥበብ መሰናዷችን ወደ እናንተ መድረስ እንጀምራል። ዘወትር በየሳምንቱ ወደ እናንተ እንደርሳለን። በዛሬው የመስኮተ ጥበብ መሰናዷችን ደግሞ ሶስት ጉዳዮችን በዝርዝር ወደ እናንተ እናቀርባለን። የመጀመሪያውን በባህር ዳር ዩኒቨርሲቲ ከተከናወኑ አበይት ጉዳዮች መካከል አንዱን ቃኘት አድርገን እንመለሳለን። ቆይታችሁን ከአማራ ሚዲያ ኮርፖሬሽን ከመስኮተ ጥበብ ጋር እንድታደርጉ ግብዣችን ነው።
ባህር ዳር ዩኒቨርሲቲ ለዶክተር ፍሬው ተገኘ በስማቸው ቤተ መጻሕፍት ሰየመ። ባህር ዳር ዩኒቨርሲቲን በፕሬዝዳንትነት ሲመሩ ለነበሩት ዶክተር ፍሬው ተገኘ የሽኝትና የስራ ርክክብ ፕሮግራም ተካሂዷል። ዩኒቨርሲቲው ለዶክተር ፍሬው ተገኘ ቤተ መጻሕፍት በስማቸው የሰየመው በዩኒቨርሲቲው የአመራርነት ቆይታቸው ላበረከቱት አስተዋጽኦ መታሰቢያ ይሆን ዘንድ ሲሆን፣ በፔዳ ግቢ ዋናው ቤተ መጻሕፍት ዶክተር ፍሬው ተገኘ ቤተ መጻሕፍት የሚል ስያሜ ተሰጥቶታል። ዶክተር ፍሬው በመምህርነትና በተመራማሪነት፣ በፕሮጀክት ኃላፊነት፣ በዳይሬክተርነት፣ በምክትል ፕሬዝዳንትነትና በመጨረሻም ዩኒቨርሲቲውን እስከሚለቁበት ጊዜ ድረስ በፕሬዝዳንትነት አገልግለዋል። በዕለቱም የዩኒቨርሲቲው ስራ አመራር ቦርድ አባል ወይዘሮ አስቴር ዘውዴ በተገኙበት በቅርቡ ዶክተር ፍሬውን በመተካት ከተመደቡት ከዶክተር መንገሻ አየነ ጋር የስራ ርክክብ ስነ ስርዓት ተደርጓል። ዶክተር ፍሬው ለተደረገላቸው የምስጋና ስጦታና ሽኝት የተሰማቸውን ልባዊ ደስታ በመግለጽ ለወደፊትም ባህር ዳር ዩኒቨርሲቲን ለማገልገል በፕሮጀክቶች ለመሳተፍ ቁርጠኛ መሆናቸውን ተናግረዋል። እሳቸው ለተኩት የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ አስፈላጊውን ሁሉ የስራ ድጋፍና እገዛ በቀጣይ እንደሚያደርጉ ቃል በመግባት ለአዲሱ ፕሬዝዳንት የባህር ዳር ዩኒቨርሲቲን ስራ በይፋ አስረክበው የመልካም የስራ ዘመን ምኞታቸውን ገልጸዋል። የታዳጊዎች የሂሳብ ትምህርትና ስልጠና ወይም maths camp በእቅድና በበጀት በመደገፍ የሳይንስ ፍቅርና አቅም ያላቸው ታዳጊዎችን ለመፍጠር በትኩረት መስራት እንደሚገባ የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ ተናገሩ። ፕሬዝዳንቱ በሳይንስ ኮሌጅ ተገኝተው የስራ ጉብኝት አድርገዋል። በስራ ጉብኝቱ የሳይንስ ኮሌጅ በየደረጃው የሚገኙ አመራሮች፣ አንጋፋ ፕሮፌሰሮችና መምህራን እንዲሁም የዩኒቨርሲቲው ከፍተኛ አመራሮች ተገኝተዋል። በተመሳሳይ በባህር ዳር ዩኒቨርሲቲ የኢትዮጵያ ማሪታይም አካዳሚን መደገፍና እንደ ሀገር ከዘርፉ የሚገኘውን ጥቅም ማሳደግ እንደሚገባ የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ ገለጹ። ፕሬዝዳንቱ በዩኒቨርሲቲው የኢትዮጵያ ማሪታይም አካዳሚ ተገኝተው አጠቃላይ የአካዳሚውን የስራ እንቅስቃሴ ተመልክተዋል። በባህር ዳር ዩኒቨርሲቲ የኢትዮጵያ ማሪታይም አካዳሚ ያለበትን ሁኔታና የስራ እንቅስቃሴ እንዲሁም የአካዳሚውን አደረጃጀት ከጎበኙ በኋላ ባዩት ስኬት የተደሰቱ መሆኑን ፕሬዝዳንቱ ገልጸው በቀጣይም የተሻለ ስራ በጋራ እንደሚሰሩ ተናግረዋል። መረጃዎችን ከዩኒቨርሲቲው የፌስቡክ ገጽ አገኘን።
የተወዳችሁ ተመልካቾቻችን ከመረጃችን ተመልሰን ተገናኝተናል። ከዚህ መቀጠል ደግሞ በሁለተኛ ደረጃ የምናየው ዋናውና በዝርዝር የምንመለከተው መሰናዷችን ይሆናል። ከባህር ዳር ከተማ ወጣ ብለን በደቡብ ሜጫ ወረዳ ውስጥ የምትገኝ አንዲት መንደር ሞዴል የሆነች፣ በተለይ ደግሞ አርሶ አደሩ ገቢ በሚያገኝበት ደረጃ ተፈጥሮ ሀብትን በመጠበቅ ሞዴል የሆነች መንደር አለች። እሷን የምናስቃኝበት መሰናዶ ነው የሚሆነው። አሁንም እስከ ዝግጅታችን ፍጻሜ ቆይታ እንድታደርጉ የአክብሮት ግብዣችን ነው።
ዩኒቨርሲቲዎች ያስተምራሉ፣ ይመራመራሉ። የምርምር ስራቸውን ደግሞ ለውጥ በሚያመጣ መልኩ ወደ ማህበረሰቡ በፕሮጀክት መልክ ይተገብራሉ። በባህር ዳር ዩኒቨርሲቲ የአደጋ መከላከልና ምግብ ዋስትና ተቋም ዳይሬክተር የሆኑት ዶክተር ምንተስኖት አዘነ ለሶስተኛ ዲግሪያቸው የሰሩት የጥናት ውጤት ተፈጥሮን በመጠበቅ ማህበረሰቡን ተጠቃሚ ማድረግ ላይ ትኩረት ያደረገ ነበርና ይህንን የጥናት ውጤታቸውን ለአየር ንብረት ለውጥ የማይበገር ዘላቂ የኑሮ ዋስትና የሚል ፕሮጀክት ከጓደኞቻቸው ጋር ቀርጸው ተፈጥሮ እንዲያገግም በማድረግ አርሶ አደሩ ሀብት በመፍጠር ገቢው እንዲያድግ ሞዴል መንደር መፍጠር ዓላማ ያደረገ ስራ ይዘው ነው ወደ አንድ አካባቢ ያመሩት።
የእኛ ትምህርት አሁን እኔ የተማርኩት አካባቢና ልማት የሚል ነው እና አካባቢና ልማት ትምህርቱ ዋና እንትኑ ምንድን ነው? ልማትን ከአካባቢ ጋር ማጣመር ነው። ልማት የሚመስል የሚታይ ነገር ማድረግ ሳይሆን ስር የሰደደ ለ generation የሚተርፍ ነገር ማድረግ ነው። አካባቢና ልማት አካባቢን ሳትጎጂ የአሁኑን ህብረተሰብ መጥቀም። ፕሮጀክት ከትንሽ ገንዘብ ከአዲስ አበባ ዩኒቨርሲቲ ወደ ባህር ዳር ዩኒቨርሲቲ መጣ እና እኔ ፕሮጀክቱን coordinate አደረግኩ ከተለያዩ ባለሙያዎች ጋር ሆኜ አንድ ላይ ሆነን team ሰርተን ጥናቶችን ስትሰሪ ማሳተም የሚባል ነገር አለ። International journal ኦች ላይ ይታተማል። ግን ለእኛ ሀገር የሚያስፈልገው international journal ላይ ማሳተም ብቻ አይደለም። ያው ያለንበት እንትን developing economy ስለሆነ ለ community ው መስራት አለበት። ባህር ዳር ዩኒቨርሲቲም እንደዛ ያምናል። ከዛ ያን context ኡን በጠበቀ መንገድ የተለያየ ቦታ የልማት ድርጅቶች የመንግስት ብሎ ያስቀምጣቸዋሉ። እነሱ ደግሞ ያን የተከታተሉ አሻሽለውም ምን ብለውም እንዲሰሩት እኛንም ራሳችን engage ባደረገ community engage ባደረገ መንገድ ስራ ማሳየት አንዱ ዓላማ ስለሆነ ህብረተሰቡ እውቀት አለው። እነሱን የማነቃቃትም ስራም እንድንሰራ ነው ዋናው እንግዲህ የነበረው። አሁን ፕሮጀክቱ of course 2 ዓመት ሆኖታል ከተሰራ፣ ግን አሁንም አለ።
በደቡብ ሜጫ ወረዳ የሚገኝ ብርሃን ጮራ የተባለ ቀበሌ ላይ ስራቸው አረፈ። ይህ ቀበሌ እንዴት እንደተመረጠ ያስታውሱናል።
እኛ ተፈጥሮን ነው መሰረት ያደረገው። ስለዚህ ምንድነው ቦታ ስንመርጥ ዋናው criteria ችን ቦታው እዚህ ግልገል አባይ ተፋሰስ ይባላል። ከግልገል አባይ ውስጥ ደግሞ የተለያዩ ንዑስ ተፋሰሶች አሉ። ንዑስ ተፋሰሶች ላይ ነው community ውን የምታገኘው፣ ህብረተሰቡን የምታገኘው። Community ውን ስንመርጥ አሰፋፈሩን አይተን ነው። አበበ ከበደ እንደዚህ በድህነት በምናምን አይደለም የመረጥነው። አሁን የተለያዩ ፕሮጀክቶች criteria ቸው ይለያያል። እኛ የተለየ approach ነው የያዝነው። ሞዴል የሆነ ነገር፣ ምሳሌ የሚሆን ነገር ስለምን መስራት ስላሰብን ፍላጎት ያለው ጠንካራ የሆነ የማህበረሰቡ አካል ያለበት ቦታ ዙረናል። ብዙ ቦታ ይህም ቦታ ስንመርጥ ከደብረ ማርቆስ ጀምሮ ከጮቄ እዛ አካባቢ ከእሱ ጀምረን እስከ ቢኮሎ የተለያየ አቅጣጫ ሂደናል። በብራዳማ በኩልም ሂደናል እና criteria ዎች ነበሩ። ለምሳሌ አንዱ መንግስት ያስቀመጣቸው የልማት ሰራተኞች አሉ። Really በቦታው ይገኛሉ ወይ? ምክንያቱም እነሱ ከሌሉ ስራው መስራታችን። ሁለተኛ ፈቃደኝነት፣ የ community ፈቃደኛ ነው ወይ? ያንን አንዳንዴ የተለያዩ ተቋማት የተለያዩ ቦታ ያሉት ዝግጁነታቸው ይለያያል፣ በየወረዳው ማለት ነው። ዝግጁነታቸው ለመቀበል እና የተቋሙ ውስጥ ተቀባይነት እንዴት ምን ያህል ነው? ተፋሰስ ያለበት እና ተፋሰሱ ደግሞ ብዙ community ያለበት ግን የተራቆተ፣ እኛ ዓላማችን የተራቆተውን እንዲያገግም አድርገን ለ community ማሳየት ስለሆነ ይህ ሁሉ criteria ነበረ። እሱ መጨረሻ ላይ የታረፍን ደቡብ ሜጫ ብርሃን ጮራ ቀበሌ። ዋናው እኛ important ኡ ተፋሰሱ ነው። ቆጋ ንዑስ ተፋሰስ ስላለ ያሰብነው ምንድን ነው? አንድ criteria ም ብዙ ጊዜ መሬትን በደንብ ማትይዡ ከሆነ፣ ከፍተኛ የሆነ የመሬት መራቆት ካለ፣ የአፈር መከላት ካለ የገደብሽውን ግድብ እንደ ቆጋ አይነቱን ይሞላብሻል። እና አንዱ ትልቁ ግድብ በኢትዮጵያም ሆነ በሌላ ክፍለ ዓለማት ትልቁ ችግር የደለል መሙላት ነው። በደለል መሙላት አንድ ትልቅ ችግር ነው። ስለዚህ የመረጥነው ቦታ ያንን ቦታ ካዳንን አንደኛ ለዛው ለአካባቢው ሰው ህብረተሰብ በጣም ትልቅ የጎላ ድርሻ ይኖረዋል፣ የጎላ ጥቅም ይኖረዋል። ሁለተኛ ደግሞ ደለሉ እዛው ስለሚቀር ግድባችን አይሞላም። ቆጋ ግድብ ለብዙ ነገር እያገለገለ ነው። ብዙ ነገሮች አንዱ ትልቁ ችግር ደለል ነው። የመሬት አጠቃቀማችን ችግር ስላለው ትኩረት የሚሰጠው ብዙ ጊዜ ለጊዜያዊ ኢኮኖሚ ገቢ ማመንጫ ላይ ነው። ገቢ ማመንጨት የግድ ነው፣ ግን ማቀናጀት ያስፈልጋል። ጎን ለጎን ገቢ እንትን ታያለሽ፣ ታመነጫለሽ፣ ጎን ለጎን ደግሞ አካባቢ ትጠብቂያለሽ። እሱን በድሀ ሀገር አይቻልም ይቻላል የሚል ነገር አለ፣ ግን ይቻላል፣ አሳይተናል፣ check አድርገናል።
ለአየር ንብረት ለውጥ የማይበገር ኢኮኖሚ ያለው ህብረተሰብ መገንባት ዓላማ ያደረገው ይህ ፕሮጀክት አርሶ አደሩ የሚፈልገውን በማጥናትና በማወያየት እንዲሰራለት የሚፈልገውን እንዲመርጥና ራሱ ተሳታፊ እንዲሆን በማድረግ ወደ ስራ እንደተገባ ነው በፕሮጀክቱ የተሳተፉ ምሁራን የሚናገሩት።
ከየት መጀመር እንዳለብሽም ራሱ ገበሬው ይነግርሻል። ራሱ ገበሬው ብዙ እውቀት አለ። ስንገባ ገበሬውን የማያውቅ አድርገን አልገባንም። እንደሚያውቅ እናውቃለን። የሚያውቅ ህብረተሰብ ውስጥ ነው ምንገባ ብለን ነው የገባነው። ገበሬው ጋር እንሄድ ነው እና መከርን መከርን፣ ችግሮችን አየን፣ ዙረን መፍትሄውንም አብረን ተወያየን። የባህር ዳር ዩኒቨርሲቲ team ሄዶ ተወያየ አብሮ። በጣም የገረመን ለተፈጥሮ ሀብት ቅድሚያ አይሰጡም ብለን ነበር። ገቢው አነስተኛ የሆነ ህብረተሰብ ስለሆነ ማለት ነው። አንድ ቁጥር ያስቀመጡት ብዙ ነገር ዘረዘሩና ይሄ ምንጭ ሊጠፋብን ነው፣ ይሄ ወንዝ ሊጠፋብን ነው፣ ይሄ ከጠፋ መሰደዳችን ነው። ይህን ለማስረዳት እንዲሁ ትንሽ ጊዜ እንፈልጋለን ብለን ነበር። እንደው ያውቁታል። ከላይ ከሌላ ሰፈር መንገድ ሲሰራ፣ የገጠር መንገድ ሲሰራ ብዙ ጊዜ የገበሬውን ማማከር ተገቢ ነው። እዛ ነው የተማርነው። እና መንገድ ሲሰራ ውሃ ፍሰቱን ጎርፉን ወደ አንድ አካባቢ አድርጎታል እና ከላይ የሚመጣው ጎርፍ ወደ ምንጫቸው በመሄድ ደለል እየሞላባቸው ተቸግረዋል። ጎርፍ ይሆናል፣ ደለል ይሞላል። በጣም ትልቅ ችግር ነበር። ከላይ ይሰሩልን ነው ያሉት በእነሱ ቋንቋ። እያንዳንዱን ስራ የሚሰሩበት የራሳቸው ወቅት አለ፣ ፕሮግራም አላቸው። የራሳቸውን calendar በማክበር እኛ እዚህ ጠረጴዛ ላይ ቢሮ ላይ ወስነን መሄድ የለብንም። እዚህ ቦታ እንደዚህ ማድረግ ያለብን ሳይሆን ሂደን really እንደ community ውን ማገልገል ከፈለግን ምን ትፈልጋላችሁ እና መግባባት መጀመሪያ ያስፈልጋል። እነሱን ማክበርም ያስፈልጋል። ገበሬ ከኛ የበለጠ እውቀት አለው። በተለይ ስለ ራሱ ስለ አካባቢው በደንብ ጠንቅቆ ያውቀዋል። ድጋፍ ነው የሚፈልገው፣ የሚሰማው ሰው ይፈልጋል። እንደዚህ ካደረግን ይቻላል።
በዚህ ፕሮጀክት ውስጥ ስንሰራ ዋና መነሻ አድርገን የሰራነው መጀመሪያ ገበሬው ያለውን እውቀት እንድናውቅ የዳሰሳ ጥናት በማድረግ የተለያዩ አካባቢዎችን በመቃኘት ገበሬውን መቅረብ፣ ማህበረሰቡን ማወያየት ነበረ። ስለዚህ ማህበረሰቡ ውስጥ ደግሞ በተለያየ መንገድ ያላቸውን እውቀት፣ ያገኙትን እውቀት፣ የወረሱትን እውቀት ለማወቅ ነው። ከኛ ከምናውቀው እውቀት ጋር ከፕሮጀክቱ ዓላማ ጋር ለማስተሳሰር እንዲያግዘን የእነሱን ለማወቅ ጥረት አድርገናል ማለት ነው። እሱን አድርገን እንግዲህ ወደ ስራው ገባን። እኛ እንደ ባለሙያ ያደረግነው ምንድን ነው? አንደኛ ተቋሙ ባህር ዳር ዩኒቨርሲቲ የማህበረሰብ ዩኒቨርሲቲ እንዲሆን፣ ማህበረሰቡ የኔ ነው ስራ ይዞልኝ መጥቷል ብሎ እንዲያግዘው፣ እንዲያስበው በጣም ትልቅ ድርሻ አስተዋጽኦ እንዲያደርግ ነው መጀመሪያ የሆነው። ማለት ገበሬ በአመለካከት በእውቀትና በክህሎት ያለውን ይዘን የሚያውቀው ላይ እውቀቱን ትንሽ ከፍ እንዲያደርግ፣ አሰራሩን ካሁን ካለው አሰራር ጋር እንዲያስተሳስር የማገዝ ሙያ ነው ይዘን የሄድነው። ትንሽ የእውቀት ክፍተት አለብኝ የሚለው ላይ ደግሞ በእውቀት ደረጃ እዛው መሬቱ ላይ ስልጠና እየሰጠን አብረን እየሰራን እሱን እንዲያውቀው የማድረግ የማገዝ ስራ ነው የሰራነው። በአመለካከት ደግሞ አንዳንድ ጊዜ የማይቀበላቸው ነገሮች አሉ። ከለመደው አሰራር ወጣ ማለት የማይፈልግ ማለት ነው። ስለዚህ ያንንም አሁን ካለው ቴክኖሎጂ ጋር ያሳሰርን ቴክኖሎጂው እንዲቀበለው የማድረግ፣ እንዲላመደው የማድረግ፣ ውጤቱን እንዲያየው የማድረግ፣ እዛው እነሱ መሬታቸው ላይ ሆነሽ ስትሰሪ ለውጡ በጣም ከፍተኛ ነው የሚሆነውና እሱን አብረን ነው ያገዝናቸው።
በአፈር መሸርሸር ምክንያት የጠፋ ውሃ በ2 በ3 ዓመት ውስጥ ተመልሷል እና ተመልሶ ለቤትም ይጠቀምበታል፣ ለልብስ ማጠቢያ፣ ለከብት፣ ለመስኖ። አቮካዶ ዛሬ እየበሉም ነው እየሸጡም ነው። ሁለት ጅረቶች ላይ የሰራ ነው። በጣም የሚገርም ነው። ተቻለ፣ ተፈጥሮ ተጠበቀ። በጣም አስቸጋሪ ነበር ገደሉ። ይሄ ገሊ የምንለው በጣም ትልቅ ነው። Even ሰፈሮችን ከፋፍሏቸዋል። መጠያየቅ አይችልም እና ከፍሏቸው ነበር። ሰፈሩን ከሁለት ከፍሎት ነበር እና የጠፋውም ውሃ ተመልሶ እንዲሁም አዳዲስ ምንጮች ሁሉ ጎን ለጎን አዳዲስ ምንጮች ሁሉ እንደዛ አድርጓል። እና ያንን ስንሰራ ህብረተሰቡ ራሱ ያዋጣ ነበር። መጋራት፣ ወጪ መጋራት የሚባል የሚሰሩ የጉልበቱን ስራ ገበሬው ነው የሚሰራው። እና ብዙ ጊዜ አንዳንድ ፕሮጀክቶች ገበሬው ራሱ ቦታ ላይ እየሰራ የራሱ እርሻ ላይ እየሰራ ክፍያ የሚከፈልበት ቦታ አለ። ያ እንደኛ እንትን ስህተት ነው። እንደኛ approach በጣም ትልቅ ስህተት ነው። ጥገኝነትን እንትን ማለት ነው። እና መጀመሪያ መተማመን ምን እንደሚሰራ ገበሬው ከገባው እንኳን ጉልበቱን ሌላም ያዋጣል። የነበረን ገንዘብ ትንሽ ነው። በጣም በትንሽ ገንዘብ ነው። ከ1 ሚሊዮን እስከ 1.2 ብቻ ነው። እና ግን የዳነው ገሊ ከ2000 ሜትር በላይ ነው የዳነው ገሊ ማለት ነው። በተለያየ አቅጣጫ ገሊው መዳን ብቻ ሳይሆን ይሄ እየሮጠ የሚሄደው ውሃ ሲቆም ወደ ስር ነው የሚሰርገው። ያ ከሰረገ ደግሞ ያ ነው ምንጭ የምንለው። አመቱን በሙሉ በጋ ላይ የሚጠፋው ምንጭና ወንዝ አሁን አለ። በጋም ላይ ይጠቀሙበታል። እና ሌሎች ቴክኖሎጂዎች ያስፈልጋሉ። አሁን ለምሳሌ ውሃው ሲያገግምላቸው በጀኔሬተር እየሳቡ ወደ ጓሯቸው መውሰድ ጀመሩ። እንደዛ ሲሆን የሚጠቀሙት ቤንዚን ነው። እና ምንድን ነው ስናስብ የነበር climate smart village ስለሆነ የሚባለው ከአየር ንብረት ጋር ስለሚገናኝ ቤንዚን ከሚጠቀሙ ሶላር ቴክኖሎጂ ቢጠቀሙ የሚል እሳቤ አለ። እና እንደውም ይህን ሀሳብ ስናመጣው ስለተማመንን እንዲያው 50-50 ይሁንና 50 እናንተ ቻሉን 50 እኛ እንቻል። ይሄ እንግዲህ ምሳሌ የሚሆን ሰፈር ነው። እንደዛ ብታደርጉልን እንገዛለን ብለዋል። አቅም አላቸው ያላቸው አሉ። እና እንደዚህ የሚያበረታታቸው የሚያነሳሳቸው የሚያምኑት trust፣ የሚታመን ባለሙያ፣ የሚታመን መንግስት የመደበው ሰው ያስፈልጋል። እንደዛ ከሆነ በአጭር ጊዜ ብዙ ለውጥ ማምጣት ይቻላል።
ፕሮጀክቱ በዋናነት በጣም በትንሽ ብር በጣም በትልቅ commitment ገበሬውም ወዶት የራሱ አድርጎት ራሱም እያዋጣ እያገዘን ልማቶች ከልማቱ ጋር እንዲተሳሰሩ የማድረግ፣ ለምሳሌ እኛ ይዘነው የገባነው የግብርና ልማት ከሆነ፣ የአካባቢ ጥበቃ ልማት ከሆነ፣ የሰብል ልማት ከሆነ ካለው የመንገድ ልማት ጋር አብሮ ተሳስሮ እንዲሄድ፣ ምክንያቱም እዛ አካባቢ እኛ የገባንበት ላይ በጣም ብዙን ነገር ገበሬው ሲያነሳው የነበረው መንገዱ መምጣቱ ለግብርና ስራቸው በጣም እንቅፋት እንደሆነ ሲያነሱ ነበር። ስለዚህ የመንገድ ልማት ከሌላው ከግብርና ልማት ጋር አብሮ ተሳስሮ እንዲሰራ የማድረግ ነው። በዚህ ስራ ውስጥ ስነ ህይወታዊ የሆኑ ዘዴዎችን ዘላቂ እንዲሆን ስራው በተፋሰስ ልማት ውስጥ ስነ ህይወታዊ የሆኑ ለገበሬው በራሱ ጥቅም የሚሰጥ፣ ለእንስሳቱ እያጨደ መኖ እንዲያደርግ ራሱ ኮሚቴ ተዋቀረ። የተፋሰስ ልማት ኮሚቴ የሚባል አላቸው እነሱ። በዛ ውስጥ ገብተን ደግሞ የኛ የፕሮጀክቷ በተለያየ ጊዜ የእነሱን calendar ጠብቀን ኮሚቴ ኖሮት አንዱ ከአንዱ እየተቀናና ስራ እንዲሰራ ነው ያደረግነው ማለት ነው። በዚህ ሁኔታ ውስጥ ነው ራሱ ባለቤት ሆኖ ለውጥ አምጥቶ ለውጡንም አይቶት ምንጮች ጎልብተው ለተለያየ ነገር አሁን እየተጠቀሙበት ያለው ማለት ነው። ያ ተፋሰስ ልማት ድኖ ምንጮች ጎልብተው ሲታዩ ያንን ምንጭ ደግሞ ዝም ብሎ ማፍሰስ ሳይሆን ለእነሱ የቀን ተቀን የኑሮ ክንዋኔ እንዲጠቀሙበት የማድረግ ስራ ሰርተናል። ለምሳሌ ለመስኖ ልማት ስራ እንዲጠቀሙት በመስኖ ውስጥ አትክልትና ፍራፍሬዎችን በመስኖ የሚለሙ ሰብሎችን መርጠን በቡና ላይ በጣም የጠቀምናቸው ገበሬዎች አሉ። በአቮካዶ ልማት በጣም የጠቀምናቸው ገበሬዎች አሉ። ቲማቲም፣ ሽንኩርት ቅድም ሲባል እንደነበረው አሰባጥሮ በመዝራት፣ ምክንያቱም ቀጣይነት ያለው እና ረዥም ጊዜ ውጤት የሚፈልግ ነውና በአጭር ጊዜ ውጤት ሊያመጡ የሚችሉ ገበሬው ደግሞ በጣም የለመዳቸው የአሰራር ዘዴዎችን ደግሞ አብረን እየቀላቀልን ሳንቲም እንዲያገኙበት ውጤት እንዲያገኙበት አድርገናል ማለት ነው።
በትንሽዬ መሬት 20-30 ሺህ ብር generate ያደርጋሉ አቮካዶ እስከሚደርስ። ጥሩ ዘር ቦታውን መጀመሪያ ገዝተን በመስጠት ከዛ በኋላ የዘር የሚገዛበት ቦታ ደግሞ ማሳየት ስራ ሰርተናል። ያልደረሳቸው ገበሬዎች ስለሚኖሩ በስምምነት ስለተስማማን የወሰደውን ይመልሳል። ብር የተገዛበትን መመለስ ማለት ገዝቶ ይሰጣል ለጎረቤት መቼ ያመረተው ምርት ሲደርስ ማለት ነው። እና እንዲጠነክር ደግሞ በብድርና ቁጠባ ባንክ ላይ account ከፍተው ራሳቸው መርጠው የሚመራቸውን ኮሚቴ ራሳቸው እንደው ለዘር የምትሆን ገንዘብ 10,000 ብር ከዛች ላይ ራሳቸው ይጨምራሉ። ያን አይወጣም ገንዘቧስ። እዛ ግን ራሳቸው ወስነው የሚጨመረውን በየወሩ ይጨምራሉ እና ካፒታላቸው እያደገ ነበር። ካፒታላቸው ሲያድግ ቴክኖሎጂ በተለያየ ቦታ ማምጣት ይችላሉ።
ተፈጥሮ ከተሰራባት ለጋስ ናት የሚሉት ምሁራኑ ተፈጥሮ እንዲጠበቅ መስራት በሚገባን ልክ አልሰራንም ባይ ናቸው።
ከዚህ ከባህር ዳር ጀምረሽ እስከ ደጀን flat ነው፣ አየሩ ምቹ ነው እና ብዙ የኢትዮጵያ አካባቢ ጥሩ አየር አለን፣ ጥሩ መሬት አለን። ትንሽ ከተሰራ በጣም ለጋስ ነው። እኛ ግን እየሰራን አይደለም፣ በሚጠበቅብን ልክ እየሰራን አይደለም። እና ትንሽ ስራ ከተሰራ ብዙ ነገር ማምጣት እንደሚቻል፣ በደንብ ከተሰራ በጣም እንደሚቻል ነው ያረጋገጥነው። በ2 ዓመት ውስጥ የጠፋን ወንዝ እንዲያገግም አድርገናል።
ፕሮጀክቱ አርሶ አደሩ ተፈጥሮን በመጠበቅ ገቢው እንዲያድግ፣ ምርቱ ከገበያ ባለፈ ራሱና ቤተሰቡን እንዲመግብና የሕይወት ዘይቤ ለውጥ እንዲያመጣ አስችሏል የሚሉት ምሁራኑ ይህ ስራም ለሌሎች እንደ ምሳሌ የሚሆን በትብብር መስራት አርሶ አደሩን ማወቅና መረዳት እንደሚጠይቅ እያሳየ ነው ብለዋል።
በአንድ ቀን የምታመጪው ውጤት የለም። ስለዚህ ባህር ዳር ዩኒቨርሲቲ ብቻውን የሚያመጣው ውጤት በጣም ትንሽ ነው። አሳይቷል፣ እንደሚቻል አሳይቷል። ገበሬው ጋር አብሮ ሰርቷል። ባህር ዳር ዩኒቨርሲቲ አብሮ ሰርቷል ብሎ አስቧል ገበሬው። ስለዚህ ይሄ ብቻ በቂ አይደለም። ማህበረሰቡ ራሱ ባለቤት እንዲሆን፣ መንግስት የራሱን ድርሻ እንዲወስድ በግብርና በኩል የሚሰራውን ስራ፣ የተለያዩ ድርጅቶችም እንደዚህ በመተሳሰር የሚሰሩት ስራ ነውና ሁሉም ፕሮጀክት እንዲህ አይነት approach ኦችን ተጠቅሞ የጋራ የሆነ ስራ ቢሰራ ከ model village የበለጠ በጣም community wide የሆነ ስራ መስራት ይቻላል። ስለዚህ የትብብር ስራ በጣም አስፈላጊ ነው። ባህር ዳር ዩኒቨርሲቲ ብቻውን እንደ funding organization ሁሌ ብር የሚሰጥ አይነት ድርጅት ተብሎ መታሰብ የለበትም። ከዛ ይልቅ እውቀትን የማሸጋገር ነው እና አብዛኞቹ ገንዘብ ሰጠው ሁሉ ስራ የሰሩ የሚመስላቸው የ international ድርጅቶች አሉ። ገበሬውን በዛ ልክ እኛን ሲጠብቅ ነበረ። እንዲህ አይነት ስራ መስራት የሚፈልጉ ድርጅቶችም ዩኒቨርሲቲዎችም በዚህ መንገድ ያላቸውን ፕሮጀክት በትብብር አብረው እንዲሰሩ፣ የአሳታፊነት ስራም አብረው እንዲያመጡ፣ ብቻቸውን ሄደው እንደ funding organization ሳይሆን ማህበረሰቡ ራሱ ተሳታፊ ሆኖ እንዲጠብቀው ማድረግ አስፈላጊ ነው።
እንደው ባለሙያውም ፖለቲከኛውም blame ከመደራረግ ራሱን ጠይቆ community ውን አዳምጦ ህብረተሰቡን አዳምጦ ተፈጥሮ ላይ አሁን ስታየው ecosystem ኡ እርስ በርሱ የተሳሰረ ነው። ድሃ ከሆነ ገበሬ አካባቢውን አይጠብቅም በፍጹም፣ ገቢ ማግኘት አለበት እና ሁለቱን አስተሳስረን ለመሄድ እንሞክር። እንዲሁ ስንነሳ መጀመሪያ ቢሮ ላይ እንዲሁ ሁሉን ጨርሰን ሂደን ይሄን አድርግ ካልነው ይነግሩን፣ ፕሮጀክት ነው ይሉሻል። እና ገበሬው ራሱ በጣም ያልሆነ እንትን ላይ አስተሳሰብ ላይ የደረሰ ነው። ፕሮጀክት ከአበል ጋር ከምን ጋር እንደዚህ አይነት እሳቤ develop እያደረገ ነው። ልማት እንዲሁ ደርሶ መልስ አይደለም። እንዲሁ ሸሚዝሽን አጥበሽ ሸሚዝሽ ሳይቆሽሽ ጫማሽ ሳይቆሽሽ መምጣት አይደለም። በመኪና ሄደሽ እንደዚህ መዋል ማደር ያስፈልጋል።
ወደ ማህበረሰቡ የሚገቡ ፕሮጀክቶች ወደ ስራ ሲገቡና ጊዜያቸውን አጠናቀው ሲወጡ መንግስት የመከታተልና የመቆጣጠር ስራን መስራት ይጠበቅበታል።
መንግስት እንግዲህ ትልቁ ድርሻ ማስተባበር ነው። ብዙ የልማት ድርጅቶች ይመጣሉ። እነሱ ላይ የማስተባበር ስራ እንዲሰራ፣ ተሰርተው ሲወጡ ደግሞ እነሱን ስራ የማስቀጠል የመጠበቅ ስራ እንዲሰራ፣ የ check and balance ስራ የሚወጡትን የሚገቡትን፣ ምክንያቱም የማህበረሰብ crisis ም እንዳያመጣ እንደ አንዳንድ ጊዜ የምንገባበት ነገር ውጤቱ በረዥም ጊዜ የሚለካ ስለሆነ በአጭር ጊዜ ገብቶ በአጭር ጊዜ የሚወጣ ድርጅትን የ check and balance ስራ መስራት ያስፈልጋል።
የተወዳችሁ ተመልካቾቻችን ቆይታችሁን ከአማራ ሚዲያ ኮርፖሬሽን ከመስኮተ ጥበብ ጋር እያደረጋችሁ ስላለን እጅግ አድርገን እናመሰግናለን። ወደ መጨረሻውና ሶስተኛ ደረጃ የምናየው ደግሞ ከመደርደሪያው የተሰኘው መሰናዷችን ነው። በመደርደሪያው ደግሞ በተለያዩ ጥናታዊ ጽሁፎች የተደረጉ ጥናቶችን ወይም ፕሮጀክቶችን የምንቃኝበት መሰናዶ ነው የሚሆነው። በዚህ መሰናዷችን ዛሬ ደግሞ በጨርቃ ጨርቅና ቆዳ ውጤቶች የተረፈ ምርት አወጋገድና ውጤታማነት በመሆን መልኩ እንዴት እየተሰራ እንደሚገኝ የተሰሩ ፕሮጀክቶች አሉ። እሱ እንዳሳ የምናደርግበት መሰናዶ የመጨረሻው መሰናዷችን ነው። ቆይታችን አሁንም ከአማራ ሚዲያ ኮርፖሬሽን ከመስኮተ ጥበብ ጋር እንድታደርጉ በአክብሮት ጋበዝናችሁ።
ታምራት ተስፋ እባላለሁ። ዛሬ ይዘንላችሁ የምንቀርበው ፕሮጀክት Sustainable Textile and Leather Production in Ethiopia በሚል ርዕስ ከ GIZ ጋር የምንሰራውን ፕሮጀክት ነው። የዚህ ፕሮጀክት የ biorefinery research ምርምር ማዕከል ተብሎ የሚጠራ በኢንስቲትዩታችን ውስጥ የሚገኝ ምርምር ማዕከል አለ። ይህ የምርምር ማዕከል የተቋቋመበት ዋና ዓላማም የግለሰብ ምርምሮችን ወደ ቡድን ምርምር ማሳደግ አለብን፣ ምርምሮች መሰራት ያለባቸው በ group ነው መሰራት አለበት የሚለውን ይዞ የተቋቋመ ማዕከል ነው። ስለዚህ ይህንኛውን ፕሮጀክት የግለሰብ ምርምሮችን አውጥተን ወደ group ምርምር የገባንበት አንደኛው ምርምር ነው ማለት ነው። የዚህ ምርምር ዋና ዓላማ ሁላችንም እንደምናውቀው የቴክስታይል እና የ leather ኢንዱስትሪዎች በጣም ለብዙ ሰው የስራ እድል የሚፈጥሩ፣ ብዙ economical support የሚያደርጉ ተቋማት እንደሆኑ ማናችንም እናውቃለን። ግን production system ኣቸው environment ን affect የሚያደርግ፣ አካባቢን የሚበክሉ፣ ብዙ waste ኦች ያሏቸው ኢንዱስትሪዎች ናቸው። ስለዚህ የኢትዮጵያ Environmental Protection Agency ያወጣው ስታንዳርድ አለ። አንድ ድርጅት ድርጅት ሆኖ እንዲቀጥል ከባቢውን መበከል የለበትም የሚል በተለያዩ 9 parameter ኦች፣ በተለይም waste management፣ chemical management፣ water utilization፣ energy utilization በሚሉ parameter ኦች standard set አድርጓል። እነዚህ ኢንዱስትሪዎች ይሄ standard set የተደረገላቸው በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ለማድረግ ነው። ስለዚህ አብዛኞቹ የቴክስታይል እና የ leather ኢንዱስትሪዎች እነዚህን parameter ኦች አሟልተው መሄድ ላይ ችግር እየተከሰተባቸው እንደሆነ ለማስተዋል ችለናል። ስለዚህ ይህንን ታሳቢ በማድረግ ከ GIZ Sustainable Cluster ከሚባል unit ጋር በመተባበር 16 ፋብሪካዎችን በተለይም በእነዚህ የኢትዮጵያ Environmental Protection Agency ባወጣው ስታንዳርድ መሰረት Comply እንዲያደርጉና በዓለም አቀፍ ደረጃ ተፎካካሪ ሆነው ምርታቸውን ለገበያ እንዲያቀርቡ ሊያስችላቸው የሚችል ጥናትና intervention ነው እየሰራን ያለ ነው። ስለዚህ ጥናቱ ሲጠናቀቅ target ኣችን 12 company ዎች comply አድርገው በ international market ተወዳዳሪ መሆን የሚችሉበት መንገድ እናመቻቻለን እያልን ነው። የመጀመሪያው ዙር የሚሆነው በሁለት phase ነው የሚሰራው ስራው። የመጀመሪያው ዙር የሚሆነው ድርጅቶቹ አሁን ያለባቸው status ምን ላይ ነው የሚለውን ከእያንዳንዱ በዘጠኙም parameter ኦች assessment ሰርተናል። በ assessment ኡ መሰረት ብዙዎቹ ኢንዱስትሪዎች፣ እኛ መርጠን እያሰራናቸው ያሏቸው ኢንዱስትሪዎች ኢትዮጵያ Environmental Protection Agency ያወጣውን standard meet የማያደርጉ ናቸው። ስለዚህ ይሄ ለአካባቢው መበከል፣ እዛው ለሚሰሩ ሰዎች የጤና ችግር የሚፈጥር፣ ተመሳሳይ አይነት ችግሮችም ሊያመጣ የሚችል ስለሆነ ይህንን ሊቀርፉበት የሚችሉትን ስልጠናዎች ማግኘት አለባቸው። ከዛ ከስልጠናው በተጨማሪም ደግሞ implement አድርገው ስራው ውጤታማ ሆኖ environmental ም ደግሞ ምንም affect ሳያደርግ መሰራት አለበት በሚል ታስቦ የተሰራ ፕሮጀክት ነው። ስለዚህ ሁለተኛው phase ኣችን የሚሆነው ችግራቸውን ሊቀርፍ የሚችል training እና ችግራቸውን ሊቀርፍ የሚችል intervention እየሰራን ያለ ነው። በአሁኑ ሰዓት ላይ የመጀመሪያው ዙር ተጠናቆ ሁለተኛውን ዙር ጀምረናል። ድርጅቶች training እያገኙ ነው። ከዛ በተጨማሪም ደግሞ አንዳንድ ስራዎችን እዛው site ላይ ሆነን ባለሙያዎቻችንን ልከን እየሰራን እንገኛለን። ፕሮጀክቱ ላይ የሚሳተፉ ወደ 12 የሚጠጉ expert ኦች ያሉን በተለያዩ field ኦች። የ leather ኢንዱስትሪውን የሚሰሩ የራሱን የቻለ group አለው። የቴክስታይል ኢንዱስትሪውን የሚሰሩ የራሱ የሆነ group አለው። በተለይም ደግሞ ቴክስታይል ኢንዱስትሪው ላይ በዓለም አቀፍ ደረጃ certified የሆኑ ባለሙያዎችን ይዘን፣ በተለይም chemical management የሚባለው ላይ በዓለም አቀፍ ደረጃ ሰርቲፊኬት ያገኙ ባለሙያዎችን ይዘን ነው እያሰራን ያለን።
ስሜ ደህንነት ፍላቴ ይባላል። በኢትዮጵያ የቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት መምህርና ተመራማሪ ነኝ። እንደምናውቀው ዓለማችን አሁን ላይ ለ sustainability የሰጠችው ትልቅ ትኩረት አለ። ለዛም ነው sustainability development goal ተብሎ ወደ 17 ጎሎች ተቀምጠዋል። እና ማንኛውም ኢንዱስትሪ እነዛን goal ኦች touch አድርጎ ካልሄደ international acceptance ኡ ይቀንሳል። ሀገራችን ላይ ከ200 plus textile ና leather ኢንዱስትሪዎች አሉ። በማነቆነት የያዛቸው የ waste utilization ኣቸውና የ sustainability ጉዳይ ነው። ወይም ደግሞ ይሄ አካባቢን የመበከል፣ አሁን ላይ ደግሞ ዓለም ላይ አካባቢን በክለሽ ያመረትሽው ምርት ገበያ ላይ ሲወጣ ተፈላጊነቱ ያጣል እና የሀገራችን ኢንዱስትሪዎችም ወደ ውጭ የመላክ አቅማቸው በዚሁ እየቀነሰ ነው ማለት ነው። ስለዚህ ይሄ ፕሮጀክት ዋነኛው ዓላማውም ወርደን textile ና leather ኢንዱስትሪዎቻችን እዚህ ላይ ምን ማድረግ አለብን፣ እኛ እንደ ምሁራን የሰራናቸው research ኦች አሉ፣ በጥናት በላብራቶሪ የተሰሩ ስራዎች አሉ። እነሱ ስራዎች ወርደው ኢንዱስትሪው ላይ ካልጠቀሙ ፋይዳ የላቸውም በሚል ኢንዱስትሪዎች ጋር በመነጋገር፣ ሌሎች funder ኦች ጋር በመነጋገር የአካባቢ ጥበቃ ባለስልጣን የራሱ የሆነ checklist ሰጠን። ኢንዱስትሪዎቻችን waste utilization ኣቸውን sustainability ያቸውን የምንገመግምበት checklist አለን። የመጀመሪያው ስራ በዛ checklist መሰረት ኢንዱስትሪዎቻችን እየዞርን ጎበኘን። የትኛው ኢንዱስትሪ የትኛው ላይ ክፍተት አለው፣ waste ኡን እየተጠቀመ ነው ወይ፣ waste water treatment ይሄ process ካደረጉ በኋላ የሚወጣው ውሃ አለ፣ እሱ ወደ ማህበረሰቡ ነው የሚለቀቀው። ስለዚህ እሱን ውሃ እንዴት ነው የሚለቁት፣ እንዴት ነው የሚጠቀሙት፣ እንደገና ይጠቀሙታል ወይ የሚለው አንደኛው ነው። Chemical management ኣቸው፣ እያንዳንዱ ኢንዱስትሪ ኬሚካል ይጠቀማል። ኬሚካል ሲጠቀም እንዴት ነው የሚጠቀመው፣ ኬሚካል አያያዛቸው፣ አወጋገዳቸው ጭምር ይሄ እንደ ዓለም ኢንዱስትሪዎቻችን ተወዳዳሪ እንዲሆኑ ከማስቻልም አንጻር የተለየ ፕሮጀክት ነው። ስለዚህ ወጣት ተመራማሪዎች ናቸው በስሩ ያሉ። ሀገራችን ላይ ብዙም ያልተለመደ ነው። ትልልቅ በፕሮፌሰር ደረጃ ያሉ ሰዎች ወጣት ተመራማሪዎችን ይዘው ነው አሁን lead እያደረጉት ያሉ ፕሮጀክቱ ማለት ነው። ከግኝታችን እንዳገኘነው waste water አጠቃቀም ላይ ችግር ያለባቸው የተገኙ አሉ። ስለዚህ waste water ላይ training እንሰጣለን። ከ waste water በኋላ ደግሞ ከዚህ ከሚወጣው ቆሻሻ ውሃ ደግሞ sludge የሚባል ቅሪት አለ፣ ከውሃው ዝቃጩ ማለት ነው። እሱ በራሱ ብዙ ጉዳት ያስከትላል እና sludge utilization፣ sludge ኡ ለሌላ ነገር መዋል ይችላል። ለምሳሌ እንደ ብሎኬት መሰራት ይችላል ከ sludge፣ ለ biogas application ይውላል። ስለዚህ በዛ መልኩ waste ኡን utilize እናርግላቸው።
So እዚህ ጋር የተሰራው ስራ ወርዶ እዛ ጋር መሰራት አለበት። እዚህ በ mini ወይም ደግሞ በትንሽ level ነው ላብራቶሪ ላይ እኛ የምንሰራው፣ ወርደን ግን በኢንዱስትሪ level መሰራት አለበት በሚል ነው። ሌሎች ኢንዱስትሪዎች እንደዚሁ ከግኝቱ ተነስተን አንዳንዶቹ ኬሚካላቸው ዝብርቅርቅ ተብሎ የሚቀመጥ አለ። አጠቃቀማቸው ቀድሞ የመጣውን ኬሚካል ቶሎ አይጠቀሙትም፣ በዛው expire date ኡ ያልፋል። ስለዚህ ይሄም እንደ አንድ ግኝት ይወሰድና በዛው ልክ ደግሞ የመፍትሄ እርምጃዎችን እንሰጣለን ማለት ነው። ስለዚህ በዛ መሰረት አሁን ሁለተኛ ዙር assessment ሰርተናል። ሁለተኛ intervention ነው የምንሰራው። አሁን እኛ ከኛ ጋር ያሉትን የጥናት ውጤቶች ኢንዱስትሪው ላይ intervention እየሰራን በዛ መልኩ ነው እያስኬድን ነው ያለው። 10 የሚሆኑ ቴክስታይል ኢንዱስትሪዎች ወደ 6 የሚሆኑ የ leather ኢንዱስትሪዎች ናቸው በፕሮጀክታችን ውስጥ የታቀፉት። እንግዲህ በእነሱን በሂደት ሙሉ በሙሉ አንደኛው ኢንዱስትሪው ላይ ያለውን ችግር ሁሉንም በአንዴ መቅረፍ ባይቻልም በሂደት ግን ዛሬ አንድ ነገር ብንቀርፍለት ያቺ ነገር checklist ኡ ላይ right ይሆናል ማለት ነው። ስለዚህ በትንሹ እቃውን ወደ ውጭ መላክ ቢፈልግ የኤክስፖርት እንትኑን ይጨምርለታል በዛው ልክ ማለት ነው። ስለዚህ አላማው ይሄ ነው የፕሮጀክቱ። ከዛ ውጭ ግን ማህበረሰቡ ላይ ያለው የአካባቢ ጥበቃ በእጅጉ ትልቅ ሚና አለው ማለት ነው ፕሮጀክቱ። ምክንያቱም ከኢንዱስትሪዎች የሚወጣው ኬሚካል በየጊዜው እንደምትሰሙት ብዙ ነገር እየበከለ ነው። የህብረተሰቡ ጤና አለ፣ የአካባቢው ሁኔታ አለ። ስለዚህ እሱንም በመፍታት ረገድ ፕሮጀክቱ ትልቅ ሚና ነው ያለው። ያለውም የ group ኡ team ም ለስራው በጣም ትልቅ ፍላጎት ነው ያላቸው። አሁን ላይ ይሄ young scholars የሚባሉት በተለይ ወጣት ተመራማሪዎች at least የምንሰራቸው ስራዎች ወርደው ችግር ፈች መሆን መቻል አለባቸው። Shelf ላይ የሚቀመጡ መሆን የለባቸው።
በዛሬው የመስኮተ ጥበብ መሰናዷችን በአበይት ክንዋኔዎች በባህር ዳር ዩኒቨርሲቲ ምን ይመስላሉ፣ እንዲሁም በዋናው መሰናዷችን ደግሞ የተፈጥሮ ሀብት ጥበቃን ሞዴል የሆነ መንደር ጉብኝት አደረግን። በመጨረሻ ደግሞ ከመደርደሪያው ደግሞ ተረፈ ምርት አወጋገድ ምርታማነትን መሰረት በማድረግ የተሰሩ ፕሮጀክት ምን ይመስላል የሚለውን ቅኝት ያደረግንበት የመስኮተ ጥበብ መሰናዷችን ይህን ይመስል ነበር። አብራችሁን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ይህን መሰናዶ አዜብ ዮሐንስ አዘጋጀችው። በቀረጻ በኩል ደግሞ ብዙ ዓለምና አቤል ቆይታ አድርገዋል። በትውውቅ በኩል ጋሻው ጀንበር አብሬያችሁ ቆይታ አደረግኩኝ። ጤና ይስጥልን።